ሙስሊሙ ዘንድ የተረጋጋ ተቋማዊ ሰላም እንዲኖር ማድረጋቸው፣ ከሌሎችም ሃይማኖት ተቋማት ጋር ያለው ትብብር፣ መተጋገዝ፣ አብሮነት፣ ወንድማማችነት በጋራ ጉዳዮች ላይ እንዲኖር ከማድረግ አንጻር የሰሯቸው ስራዎች ትልቅ ነው፣ ትልቅ እምርታም ያመጣ ነው ብሎ መግለጽ ይቻላል። በዚህ ረገድ በሰው ሰራሽ በተፈጥሮ አደጋ የደረሰባቸውን ዜጎች ሃይማኖትን፣ ብሔርን፣ አካባቢንና ጂኦግራፊን ሳይለይ ሰፊ ስራዎችን ሲሰሩ ቆይተው ማዕድ ማጋራት፣ በተለያዩ ኩነቶች ላይ የአቅመ ደካሞችን ቤት በማደስ፣ ሀገራዊና ከተማ አቀፍ ፕሮጀክቶች ላይ ድጋፍ በማድረግ ተቋሙ ይታወቃል። ይሄ የእናንተ የሁላችሁም ስራ ስለሆነ በጉባኤያችን ስም የላቀ ምስጋና ማቅረብ እፈልጋለሁ። ታላላቅ በዓላት በአደባባይ የሚከበሩ አሉ። ከቅርብ ዓመታት ወዲህ ፍጹም ሰላማዊ በሆነ መንገድ ሃይማኖታዊ ስርዓቱን ጠብቆ ትውፊቱን ጠብቆ እንዲከናወን ሰፋፊ ስራዎች ሲሰሩ ቆይታቸዋል። በዚህም በሰራችሁት ደግሞ ውጤት አስመዝግባችኋልና የእኛም ተቋም በሰላምና በማህበራዊ ኃላፊነቶችን ለመወጣት በሚያደርገው ጥረት የእናንተ አስተዋጽኦ ከፍተኛ ስለሆነ በዚህ ስላደረጋችሁት ስራ ሁሉ ጉባኤያችን ትልቅ ምስጋና እንዳለው ለመግለጽ እወዳለሁ። የተከበሩ ሼህ አህመድ ሙሳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ፣ የተከበሩ ካሚል ሸምሱ የኢፌዴሪ ተወካዮች ምክር ቤት አባል፣ የክብር ዶክተር ሼህ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትና የአዲስ አበባ የሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ፣ ክቡር ሼህ ፈትወዲን ሀጂ ዜኑ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት፣ የተከበሩ ሼህ ጀማል ሙሳ የኦሮሚያ ብሔራዊ ክልላዊ መንግስት የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት፣ የተከበሩ ሼህ ዑመር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ፣ የምክር ቤቱ ከፍተኛ የስራ አመራሮች፣ የየክፍለ ከተማ የእስልምና ጉዳዮች ኃላፊዎች፣ የጠቅላላ ጉባኤ አባላት፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ከሁሉ በማስቀደም በዛሬው በዚህ በተከበረው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ ላይ የአዲስ አበባ ሃይማኖት ተቋማት ጉባኤን በመወከል መልእክት እንዳስተላልፍ በመጋበዜ የተሰማኝን ልባዊ ደስታ በራሴና በአዲስ አበባ የሃይማኖት ተቋማት ጉባኤ መግለጽ እወዳለሁ። የአዲስ አበባ እስልምና ጉዳዮችን በቅርበት እንደሚያውቅ ወይንም የጉባኤያችንም መስራች እንደሆነ ተቋም በቅርበት እንደሚያውቅ አራት መሰረታዊ ነገሮች ላይ እንደው witness ቢሆን፣ ምስክር ቢሆን በጣም ጥሩ ነው ብዬ አስባለሁ። በዚያው አጋጣሚ አንደኛው የአዲስ አበባ እስልምና ጉዳዮች ተቋማዊ ሪፎርም ከጀመረ ወዲህ በጣም አጭር ጊዜ ነው። በዚህ አጭር ጊዜ ከጠቅላይ ምክር ቤት ጀምሮ በክልሎች እየተሰሩ ያሉትን ስራ በተለይም አዲስ አበባ ላይ አራት መሰረታዊ ነገሮች ላይ ከፍተኛ አስተዋጽኦ ለሕዝበ ሙስሊሙም እንዲሁም ደግሞ ለከተማም ነዋሪዎች ከሌሎችም እምነቶች ጋር ባለው ትብብር ሰፊ ስራ ሰርቷል ብዬ መናገር እችላለሁ። ከዚህ አንጻር የመጀመሪያው በተለይ ሕዝበ ሙስሊሙ ዘንድ የተረጋጋ ተቋማዊ ሰላም እንዲኖር ማድረጋቸው የአዲስ አበባ እስልምና ጉዳይ ባለፉት ተቋማዊ ሪፎርም ከሰሩት ከጀመሩ ወዲህ በጣም ትልቁ ስራ ነው ብሎ መውሰድ ይቻላል። ይህ ተቋማዊ ሰላም በተቋሙ በህዝበ ሙስሊሙ ብቻ ሳይሆን ከሌሎችም ሃይማኖት ተቋማት ጋር ያለው ትብብር፣ መተጋገዝ፣ አብሮነት፣ ወንድማማችነት በጋራ ጉዳዮች ላይ እንዲኖር ከማድረግ አንጻር የሰሯቸው ስራዎች ትልቅ ነው፣ ትልቅ እምርታም ያመጣ ነው ብሎ መውሰድ መግለጽ ይቻላል። ሁለተኛው ከተቋማዊ ሪፎርም ባሻገር ከሌሎች የሃይማኖት ተቋማት ጋር በመተባበርና በመከባበር በጋራ ጉዳዮች ላይ፣ በሰላም ጉዳዮች ላይ ተቋሙ እያደረገ ያለው ስራ እጅግ አበረታች ነው። ወደፊትም ተጠናክሮ መቀጠል አለበት ብዬ አምናለሁ። ከተማችን ያለው ህዝበ ሙስሊሙ እያደረገ ያለው ለሰላም ያለው አስተዋጽኦ ከፍተኛ በመሆኑ አሁን አለን ብለን የምንለው ሰላም አንዱ የዚህ ማሳያ መሆኑን በዚሁ ለመግለጽ ነው። ሶስተኛው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከመንፈሳዊ ስራዎቻቸው ባሻገር ማህበራዊ ኃላፊነትን ለመወጣት እያደረጉ ያሉት ስራ እጅግ አበረታች ነው ብሎ መውሰድ ይቻላል። በዚህ ረገድ በሰው ሰራሽ በተፈጥሮ አደጋ የደረሰባቸውን ዜጎች ሃይማኖትን፣ ብሔርን፣ አካባቢንና ጂኦግራፊን ሳይለይ ሰፊ ስራዎችን ሲሰሩ ቆይተዋል ማለት ነው። ስለዚህ ይሄ ደግሞ በፈጣሪም ዘንድ ትልቅ reward ያለው በመሆኑ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከሌሎችም ሃይማኖት ተቋማት ጋር በዚህ ማህበራዊ ኃላፊነት ላይ እያሳየ ያለው ስራ እጅግ አበረታች መሆኑ በዚሁ አጋጣሚ ማመስገን እፈልጋለሁ። ሌላው ከዚሁ ጋር ከማህበራዊ ኃላፊነት ጋር ተያይዞ በተለያዩ ማዕድ ማጋራት፣ በተለያዩ ኩነቶች ላይ የአቅመ ደካሞችን ቤት በማደስ፣ ሀገራዊና ከተማ አቀፍ ፕሮጀክቶች ላይ ድጋፍ በማድረግ ተቋሙ ይታወቃል። ይሄ የእናንተ የሁላችሁም ስራ ስለሆነ በእውነት በጉባኤያችን ስም የላቀ ምስጋና ማቅረብ እፈልጋለሁ። የመጨረሻው በከተማችን በህዝበ ሙስሊሙ ታላላቅ በዓላት በአደባባይ የሚከበሩ አሉ። እነዚህ አይታችሁ ከሆነ ከቅርብ ዓመታት ወዲህ ፍጹም ሰላማዊ በሆነ መንገድ ሃይማኖታዊ ስርዓቱን ጠብቆ ትውፊቱን ጠብቆ እንዲከናወን ሰፋፊ ስራዎች ሲሰሩ ቆይታችኋል። በዚህም በሰራችሁት ደግሞ ውጤት አስመዝግባችኋልና የእኛም ተቋም በሰላምና በማህበራዊ ኃላፊነቶችን ለመወጣት በሚያደርገው ጥረት የእናንተ አስተዋጽኦ ከፍተኛ ስለሆነ በዚህ ስላደረጋችሁት ስራ ሁሉ ጉባኤያችን ትልቅ ምስጋና እንዳለው ለመግለጽ እወዳለሁ። በመጨረሻም ይሄ ታላቅ ጉባኤ በተቋማዊም ይሁን በከተማ አቀፍ በልማት፣ በሰላም እንዲሁም ደግሞ በህዝቦች መተባበርና ወንድማማችነት እንዲጎለብት ታላላቅ ውሳኔዎችን የሚወስን የመጨረሻው የውሳኔ አካል በመሆኑ ጉባኤያችሁ የተሳካ እንዲሆን ታላላቅ ሀገራዊ፣ ከተማ አቀፍ የሰላም ስራዎችና የልማት ስራዎች ላይ ያላችሁን አስተዋጽኦና አበርክቶ ከዚህ በላይ ከፍ አድርጋችሁ እንድትሰሩ አቅጣጫ የሚሰጥ ጉባኤ በመሆኑ ጉባኤያችሁ የተሳካ እና ፈጣሪ እንዲረዳችሁ በዚሁ አጋጣሚ መግለጽ እወዳለሁ። ፈጣሪ ኢትዮጵያን፣ ህዝባችንን፣ ከተማችንን፣ ሁሉንም ቤተ እምነቶች ይባርክልን። አመሰግናለሁ።